መልእክት ያሰማልን። ከዚህ በመቀጠል ደግሞ የመጽሐፍ ቅዱስ ጥቅስ አነብላችኋለሁ። ዘግይታችሁ ሬዲዮ ለከፈታችሁ አሁን የምንገኝበት World Radio 1120 AM ላይ ነው። እንደዚሁም ደግሞ ስልክ ደውለው መስማት ለሚፈልጉ የምትሰጡበት የስልክ ቁጥራችን 832-225-5330 ነው። የ website አድራሻችን WST1120.com ነው። እንደዚሁ ደግሞ ጥያቄ የምትጠይቁበት 703-534-9878 ወይም 703-534-9878 ነው። ቀሪውን ሰዓት አምላካችን አሁንም ይባርክልን። የአንደኛ ጴጥሮስ መልእክት ምዕራፍ 2 ከ1 ጀምሮ ያለውን አነብላችኋለሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ፣ የእንቅፋትም ድንጋይ፣ የማሰናከያም ማለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህ ደግሞ የተመደቡ ናቸው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ወዳጆች ሆይ ነፍስን ከሚወጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካም ሥራችሁ ክፉ እንደምታደርጉ በዚያ እናንተን የሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ፣ ለንጉሥም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ። በጎ እያደረጋችሁ የማያውቁትን ምኞት ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፈቃድ ነውና። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ። ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በሥጋሁ ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕየወነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም።
አምላካችን በድጋሚ ዝማሬ መላእክት ይባቤ መላእክት ያሰማን። የተከበራችሁ አድማጮቻችን ከዚህ በመቀጠል ደግሞ የወንጌል ቃል ነው የምንሰማው። መጽሐፍ ቅዱሳችሁን በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ባለው ላይ በመጀመሪያ ቃል ነበረ የሚለውን ቃል እንሰማለን። ይሄ ቃል ከኢየሱስ ክርስቶስ ጋር ያለው ግንኙነት ምን እንደሆነ፣ ኢየሱስ ክርስቶስ እግዚአብሔር እንደሆነም የምንረዳበትና የምናውቅበት መዶሻ የሚባለው ቃል ነው። በቤተ ክርስቲያን አባቶቻችን ትክክለኛ ኢየሱስ ክርስቶስ ማን እንደሆነ የምንረዳበት ነው። በጽሞና አዳምጡ። መምህራችን መምህር ዶክተር ዘበነ ለማ በስቱዲዮ ውስጥ ይሄንን ቃል በተመለከተ ማብራሪያ፣ ትምህርት እንደዚሁም ውይይቶችን ያደርጋሉ። በዚህ ቃል ላይ ጥያቄዎችም ካሏችሁ ወደ በኋላ ላይ በ703 በ703 በ534 9878 ላይ ደውላችሁ መጠየቅ ትችላላችሁ። አምላካችን እግዚአብሔር አሁንም ቀሪውን ሰዓት ይባርክልን። በቀጥታ ወደ መጽሐፍ ቅዱሱ እንሄዳለን። ቃሉን አነብላችኋለሁ። መነሻ ቃሉን አነብላችኋለሁ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 አነብላችኋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። እንዲህ እያለ ቃሉ እስከ መጨረሻው ይወርዳል። በዚህ ጉዳይ ላይ መምህራችን መምህር ዶክተር ዘበነ ለማ ማብራሪያ ይሰጡናል። በቀጥታ ከዝማሬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ድምጽ የሚሰማችሁ የልዑል እግዚአብሔር ቤተሰቦች ሁሉ በያላችሁበት ሰላምና ጸጋ በረከትና ረድኤት ከእናንተ ጋር ይሁን። የእመቤታችንን ምልጃ አይለየን። የቅዱሳን በረከት ሁሉ ከኛ ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ መምህር ሰሎሞን እንደገለጸላችሁ ቃል ሥጋ ሆነ የሚለውን ቃል በመጀመሪያ ቃል ነበረ ከሚለው ጋር አገናኝተን በዚህ በቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ክብር የክብር ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድነው ያስተማረን? ብዙ ጊዜ በተደጋጋሚ የሚነሱ ጥያቄዎች አሉ። ይህም በኢየሱስ ክርስቶስ ማንነት ላይ ነው። ይህም ደግሞ በማንነቱ ላይ ብዙ ጊዜ በቅርብ ጊዜ ከመጡ አስተሳሰቦች ወይም በመጀመሪያው ዘመን ላይ ከነበሩ የግኖሲዝም አስተሳሰብ የጥርጥር አመለካከት አኳያ እስካሁን ድረስ ያልቀረና የኢየሱስ ክርስቶስን አምላክነት ያለመረዳት ከመጽሐፉም ለመጠጋት እንዲሁም ደግሞ ከከሃዲያኑ አስተሳሰብ ጋርም አብሮ ለመዛመድ በዘመናችን የተፈጠሩ እምነቶች ሁሉ የኢየሱስ ክርስቶስን ማንነት አለማወቅ፣ አምላክነቱን አለመረዳት ዛሬ ድረስ አማላጃችን ነው የሚል ወይም ደግሞ እንደ ፍጡር አሊያም እንደ ነቢይ የሚያየው አስተሳሰብ የመጣበትን ሁኔታ ቁልፍ ሊሆን የሚችል ዋና ነገር ቅዱስ ዮሐንስ በወንጌሉ ጽፎልናል። ለየትኛውም ቦታ የምትጠቀሙበት ቃል ነው። ይሄ ቃል በግልጽ የኢየሱስ ክርስቶስን ማንነት ስለሚያስቀምጥ ብዙ ሰዎች ይሄንን ቃል ነው መመልከት የሚያስፈልጋቸው። በተለይ አንዳንድ ሰዎች በእምነታችሁ ምክንያት የሚመጣ ፈተና ወይም ደግሞ አንዳንድ ጊዜ ጥያቄ ሲኖር ሁል ጊዜ ቁልፍ ነገራችሁ ዮሐንስ ወንጌል ምዕራፍ 1 ላይ ነው። በዮሐንስ ወንጌል ምዕራፍ 1 ላይ መጀመሪያ ላይ ያለው ቃል ምንድን ነው የሚለው? ቁጥር 1 ላይ በመጀመሪያ ቅድም የተነበበው ቃል አለ። አሁንም መጽሐፋችሁን በዮሐንስ ወንጌል ምዕራፍ 1 ላይ አድርጋችሁ መስማት ትችላላችሁ፣ መመልከት ትችላላችሁ። በዛ ውስጥ እግዚአብሔር ምንድነው ያስተማረን? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንዲህ የሚል ቃል አለው።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣
አሁን በመጀመሪያ ቃል ነበረ ይላል፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ከዛ ቀጥሎ ደግሞ
ቃልም እግዚአብሔር ነበረ።
ቃልም እግዚአብሔር ነበረ ይላል። በቃ አለቀ። ቃል በመጀመሪያ ነበረ፣ መጀመሪያ የነበረ ነው እግዚአብሔር፣ አስገኚ ነው ቃል። ቃል በመጀመሪያ ነበረ፣ በቃ አለቀ። ቃል በመጀመሪያ ነበረ ማለት የመጀመሪያ መጀመሪያ ነው። አልፋ ኦሜጋ እኔ ነኝ የሚለው ኢየሱስ ክርስቶስ ነው። አሁን ቃል በዮሐንስ ራእይ 22:12 ላይ አልፋ ኦሜጋ እኔ ነኝ፣ ፊተኛውና ኋለኛው እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ። ለዮሐንስ እንደውም የሚነግረው ሞቼ የነበርኩ ሞትን ድል አድርጌ ተነስቻለሁ እኔ ነኝ ብሎ ይገልጽለታል። በመጀመሪያ ቃል ነበረ ማለት አልፋ ኦሜጋ እሱ ነው። መጀመሪያውም መጨረሻውም እሱ ነው። ቀዳሚውም ወይም መጨረሻውም እሱ ነው። ከሱ ውጭ ማንም የለም። ቃል በመጀመሪያ ነበር፣ በቃ ቃል ነው። ቃል በእግዚአብሔር ዘንድ ነበረ ሲል ደግሞ አዎ ሀልዎትን የሚያሳይ ነው። አብ ወልድ መንፈስ ቅዱስ አዎ በአንድነት በሶስት ስም በሶስት ገጽ በሶስት አካል በአንድ እዘዝ አገዛዝ በአንድ ባህሪ በአንድ አምላክነት የሚቀደስ የሚሰለስ እግዚአብሔር። ስለዚህ ቃል በመጀመሪያ ነበረ ብሎ ሲናገር ወንጌላዊው የሚገልጽልን እግዚአብሔር አዎ ኢየሱስ ክርስቶስ እርሱ በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ ብሎ ደግሞ ሲገልጥልን በዚህ ደግሞ የሚያሳየው እነሆ የአብና የወልድ የመንፈስ ቅዱስን አንድነት ነው። ስለዚህ ያ ቃል ደግሞ ቀጥሎ ሶስተኛው መስመር ላይ ያ ቃል እግዚአብሔር ነበረ ነው የሚለው። ቃል እግዚአብሔር ነበረ፣ አለቀ በቃ። ቃል የተባለው ማን ነው? ኢየሱስ ነው። እሱም ማን ነው? እግዚአብሔር ነው። በቃ አለቀ። ኢየሱስ ክርስቶስ ነው። ወደዚህ ምድር መጥቶ ያዳነን፣ ሰማይን የዘረጋ ምድርን የመሰረተ ኢየሱስ ክርስቶስ ነው። እርሱን ሲናገር እሱ ፈጣሪ መሆኑን ቀጥሎ ዮሐንስ የሚነግረን ቃል አለ። ፈጣሪ ነው። ይህ ዓለም ሁሉ የሆነው በሱ ነው። በቃ ወቁት። ኢየሱስ ክርስቶስ ምንድነው? አንደኛ እግዚአብሔር ነው ያለን። ቃል በመጀመሪያ ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው። አንደኛ እግዚአብሔር ነው አላችሁ። እግዚአብሔር ማለት ደግሞ እንግዲህ ፈጣሪ ነው። ኢየሱስ አማላጅ ነው። ኢየሱስ ነብይ ነው። ኢየሱስ እንዲህ ነው። የሰዎች አመለካከት ነው። መጽሐፍ ቅዱስ የሚነግረን ግን ሃይማኖት የምትመሰክርልን፣ ሊቃውንት የሚተረጉሙልን፣ እግዚአብሔር የነገረን ነገር ራሱ እግዚአብሔር የነገረን እኔ ኢየሱስ ክርስቶስ እግዚአብሔር ነኝ ነው። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው። በቃ ምን እናድርገው? ይሄንን አባቶቻችን መዶሻ የሌለ እነሆ የሆነ ቃል ይላሉ፣ የሚቃረነው የሌለ በቃ ከሃዲያን ሁሉ እነ አሪዎስ እነ ንስጥሮስ የወደቁበት እኮ ኢየሱስ ክርስቶስን እኮ እንደ ሰው መውሰድ ነው። የጸጋ አምላክነት ነው ያለው በማለት እኮ ነው እንጂ የባህሪው አይደለም አምላክነት ብለው እኮ ነው። ከአብ በታች ነው ብለው እኮ ነው። እግዚአብሔር ተብሎ አይጠራም ብለው ነው። ዛሬ ድረስ ወደ እግዚአብሔር አማላጃችን ነው፣ ወደ እግዚአብሔር ይሄን እንዲዞልኝ ነው የሚሄደው አመለካከት ራሱ ልብ በሉ። ድንገት በኦርቶዶክስ እምነት ውስጥ ያላችሁት ብቻ አይደላችሁም፣ በሌላ እምነትም ሆናችሁ ይሄን ሬዲዮ የምትሰሙ ጠይቁ ይሄንን ቃል ለራሳችሁም ማለት ነው። ምክንያቱም እምነት የመዳን ጉዳይ ስለሆነ ነው እንጂ የማንንም እምነት ለመንካት አይደለም። መጽሐፍ ቅዱስን እስካነበብን ድረስ ግን መጽሐፍ ቅዱስ ምንድነው የሚለን ስለ ኢየሱስ ክርስቶስ? አንዳንድ ጊዜ እኮ እንደ አይሁድ ያመሰገንነው ያመለክነው እየመሰለን እኮ የምንሰቅልበት ጊዜ አለ እኮ። አይሁድ እኮ ጌታን የሰቀሉት ለእግዚአብሔር የተቆረቆሩ መስሏቸው ነው እኮ፣ እግዚአብሔርን ያመለኩ መስሏቸው እኮ ነው። ዛሬም እንዲህ አይነት አስተሳሰብ በአንዳንድ እምነቶች ውስጥ አለ። ስለዚህ እግዚአብሔር ምን እንደሚለው በመጀመሪያ ቃል ነበረ። ልብ በሉ፣ ያ ቃል በእግዚአብሔር ዘንድ ነበር። ጥሩ፣ ያ ቃል እግዚአብሔር ነው። አንደኛ ኢየሱስ እግዚአብሔር ነው አለ። ቀጥሎ ደግሞ ፈጣሪ ነው ይላል።
ሕይወት በመጀመሪያ በእግዚአብሔር ዘንድ ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣
ሁሉ በእርሱ ሆነ። ልብ በሉ፣
ከሆነውም አንዳችስ እንኳ ያለ እርሱ አልሆነም።
ከሆነው አንዳች እንኳን ያለ እርሱ አልሆነም። ምን እንደሚነግረን ይሄን ፈጣሪ ነው።
ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
በእርሱ ሕይወት ነበረች። አንደኛ ሕይወትም የሰው ብርሃን ነበረች። አንደኛ ሁሉ በእርሱ ነው የሆነው። በቃ በማ በኢየሱስ በማ በቃል። ቃል ማን ነው? እግዚአብሔር። በእግዚአብሔር ነው የሆነው። በማ ይሆናል ሌላ? ቃል ኢየሱስ ነው። አዎ ከሱ ውጭ ምንም ነገር የለም። ተመልከቱ፣ ቃል ኢየሱስ ነው። ሌላ ለሌላ የሚሰጥ አይደለም። ዝርው ብትል ለሆነ ነገር የሚሰጥ ቃል አይደለም። ይሄ ቃል አካላዊ ቃል ነው። ይሄ ቃል እግዚአብሔር ነው። ይሄ ቃል ሕይወት ነው። ይሄ ቃል ፈጣሪ ነው። ዘቦቱ ኩሉ ኮነ፣ እሱ ነው ሁሉን ያደረገ፣ ያለ እርሱ ምንም የሆነ የለም ይላችኋል። ስለዚህ ኢየሱስ ማን ነው? ፈጣሪ ነው። ኢየሱስ ማን ነው? አንደኛ እግዚአብሔር ነው። ሁለት ዘቦቱ ኩሉ ኮነ፣ ሁሉን የፈጠረ ነው። ተመልከቱ እንግዲህ ልብ በሉ። ሶስት ሕይወት ነው። በዚች በእርሱም ሕይወት ነበረች።
በእርሱ ሕይወት ነበረች፣
የሰው ምን ነበረች? ሕይወት ነው ያለን።
ሕይወትም የሰው ብርሃን ነበረች።
በቃ ጨለማ ውስጥ እግዚአብሔር ብርሃኔና መድኃኒቴ ነው ይላል መዝሙር 22 ቁጥር 1 ላይ ቅዱስ ዳዊት። እረኛዬ ነው እግዚአብሔር እረኛዬ ነው ይላል። በ26 ላይ እግዚአብሔር ብርሃኔ ነው። በሁሉም ስፍራ ላይ በተለያየ ስፍራ ስታዩት ቅዱስ ኤፍሬም በሰኞ ውዳሴ ማርያም ብርሃን ዘበአማን የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር እያለ ስለ ኢየሱስ ክርስቶስ ይናገራል። ብርሃን ነው፣ ሕይወት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። በቃ እግዚአብሔር ነው እሱ። አንደኛ በመጀመሪያ ቃል በእግዚአብሔር ዘንድ ነበረ። ቃል ማን ነው? እግዚአብሔር ነው። እግዚአብሔር ነው። አንደኛ ቃል እግዚአብሔር ነው። ልብ በሉ አስምሩ። አንደኛ እግዚአብሔር ቃል እግዚአብሔር ነው። ሁለተኛ እርሱ ፈጣሪ ነው። ቃል ፈጣሪ ነው።
ልክ ነው።
ሶስተኛ ሕይወት ነው። ተመልከቱ። ሶስተኛ ሕይወት ነው። አራተኛ ብርሃን ነው። ለሰው ሁሉ ብርሃን፣ እውነተኛ የሚያበራ ብርሃን ነው። አሁን አንደኛ እግዚአብሔር ነው፣ ሁለት ፈጣሪ ነው፣ ሶስት ሕይወት ነው፣ አራት ብርሃን ነው። ማ ቃል ቃል ማ ኢየሱስ። ቁጥር 14 ላይ ስትሄዱ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስትሄዱ ደግሞ ያ ቃል በቅድምና ነበረ የተባለው ቃል፣ በመጀመሪያ ነበረ የተባለው ቃል፣ እግዚአብሔር ነው የተባለው ቃል፣ ፈጣሪ ነው ዘቦቱ ሁሉ ሆነ ሁሉ በእርሱ ሆነ የተባለው ቃል፣ ሕይወት የተባለው ቃል፣ እንደገና ብርሃን የተባለው ቃል፣ ወውእቱ ቃል ሥጋ ኮነ ያም ቃል ያልኩት ይላል ቅዱስ ዮሐንስ ወንጌላዊ በረከቱ ይደርብንና እሱ ሥጋ ሆነ የሚል ነው የሚያስቀምጠው ቁጥር 14 ላይ።
የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን።
አሁን በቃ ይሄ ነው እንግዲህ። አንደኛ እግዚአብሔር ነው፣ ሁለተኛ ፈጣሪ ነው፣ ሶስተኛ ሕይወት ነው፣ አራተኛ ብርሃን ነው፣ አምስት እሱ ነው ሰው የሆነው። ማን ነው ሰው የሆነው ስንል እግዚአብሔር ነው። ቃል ነው። ቃል ማን ነው? እግዚአብሔር ነው። ቃል ማን ነው? ፈጣሪ ነው። ቃል ማን ነው? ሕይወት ነው። ቃል ማን ነው? ብርሃን ነው። ምን ሆነ? ስጋ ሆነ።
ስጋ ሆነ ማለት በቃ ከመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ብለን እንጠራታለን። ከሷ ሰው ሆነ። ለዚህ ነው ወላዲተ አምላክ እያልን የምንጠራት። ስንጠራት ወላዲተ አምላክ ነው የምንላት። ወላዲተ አምላክ ማለት ራሱ የአምላክ እናት ማለት ነው። ለምን ቃል ስጋ ሆነ? ያ ቃል ማን ነው? አምላክ ነው። ያ ቃል ማን ነው? እግዚአብሔር ነው። ያ ቃል ማን ነው? ሕይወት ነው። ያ ቃል ማን ነው? ብርሃን ነው። እሱ ቃል ከድንግል ማርያም ተወለደልን። እንግዲህ ሊያድነን ወደዚህ ምድር መጣ። እኛም ሕይወት እናገኝ ዘንድ በጨለማ ውስጥ ያለ ሁሉ ብርሃን በራለት ይላል። ብርሃን ይበራልን ዘንድ ማመቶ ወልድ እግዚአብሔር እርሱ ኢየሱስ ክርስቶስ እኛን ለማዳን ሰው ሆነ። ስለዚህ ብዙ ሰዎች ይሄንን ወሳኝ የሆነውን ቃል ከያዙ ወዴትም ወደ ስህተት ሊወስድ አይችልም። ለዚህ ነው ዮሐንስ ወንጌላዊ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው፣ ያ ቃል እነሆ ስጋ ሆነ፣ ሕይወት ነው፣ የሰው ብርሃን ነው፣ ያ ቃል ስጋ ሆነ። ስጋ ሆነ ሲባል ደግሞ
ትክክል ነው። በጣም ደስ እያለኝ ነው እና ብዙውን ጊዜ በሃይማኖት ውስጥ ያሉ ሰዎች ሊረዱት የሚገባው መጽሐፍ ቅዱስ የሚያነቡ ሰዎች እናነባለን የሚሉም የሚያነቡም ሰዎች ሊረዱ የሚገባው የብሉይ ኪዳን መጻሕፍት ትንቢታቱ፣ ታሪኮች በአብዛኛው ስለ ኢየሱስ ክርስቶስ እግዚአብሔርነት ነው የተናገሩት። እግዚአብሔር እግዚእ አስተርአየ ለነ፣ እግዚአብሔር ጌታ ተገለጸ። እንደዚሁ ደግሞ ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም። ኢየሱስ ክርስቶስ ምንም የሚያከራክርም የሚያጠያይቅም የዮሐንስ ወንጌልን የሚደግፍና ትክክለኛ ቃል ስጋ ሆነ ብለን ዮሐንስ የተናገረውን ቃል የምናስታውሰው ኢየሱስ ክርስቶስ ብለን የምንጠራው ወልድ በተለየ አካሉ የተገለጸበት እናቱ ያወጣችለት ስም እና አዳኝነቱን የሚገልጽ ወደዚህ ዓለም መምጣቱን የሚገልጽ ነው እንጂ ብሉይ ኪዳን መጻሕፍት በአብዛኛው ኢየሱስን እግዚአብሔር ነው፣ እግዚአብሔር ከሙታን ተነሳ፣ እንደሚነቃ ጎልማሳ ወይን ጠጅ ጠጥቶ እንደሚነቃ ጎልማሳ ከሙታን ተነሳ፣ ከሞት የተነሳ እሱ ብቻ ነው፣ ማንም የለም። ስለዚህ ኢየሱስ ክርስቶስ እግዚአብሔር ለመሆኑ ምንም ልናወርደው አማላጅ ነው፣ ነቢይ ነው፣ ወይም ደግሞ እንደ ሌሎቹ እንደ Jehovah Witness እምነት ፍጡር ነው ልንለው አንችልም። ኢየሱስን ሰዎች እንደሚያስቡት ሳይሆን ኢየሱስ እግዚአብሔር እንደሆነ ከብሉይ ጀምሮ በብሉይ ኪዳን ላይ ኢየሱስ ማለት አላቃታቸውም። አማኑኤል ብሏል ኢሳይያስ። ሁሉም መናገር ይችሉ ነበር። ግን የብሉይ ኪዳን መጻሕፍት ላይ በአብዛኛው ኢየሱስ እግዚአብሔር እንደሆነ የሚመጣው የሚወለደው አበክረው ተናግረዋልና ይሄ ቃል ስላስታወስኩት ነው መምህር ያቋረጥኩት።
ትክክል። ያ ሁሉ ትንቢት እንግዲህ በዚህ ተፈጸመ። ምንድነው አሁን ያየነው ነገር? አሁን የገለጽከው መምህር ሰለሞን በቃ ይሄ ነው። ነቢያቱ ሁሉ ሲናገሩ የነበረው እግዚአብሔር መጥቶ ያድናል፣ እግዚአብሔር መጥቶ ያድናል፣ እግዚአብሔር መጥቶ ያድናል ነው እንጂ አማላጅ ይመጣል፣ ፍጡር ነው፣ የፍጡር ደም አላዳንንም።
ልክ ነው
ነብይ ይመጣል። ነቢያቱ ሁሉ የጸለዩ ጸሎት እኮ በብሉይ ዘመን የጥሉን ግድግዳ ሊያፈርስ አልቻለም። ስለዚህ ቀጥታ ማን የመጣው? እግዚአብሔርነቱን መቀማት እንደሆነ ያልቆጠረው ፊልጵስዩስ 2 ጉልበቱን የሚሰግድለት ኢየሱስ ጉልበቱን የሚሰግድለት ነው። የሚሰግድለት አምላክ ብሎ ነው። ለነቢያትም ይሰገዳል፣ ለሐዋርያትም ይሰገዳል፣ ለእመቤታችን ይሰገዳል፣ ለቅዱሳን። እነሱ ግን ክብር አላችሁ፣ ክብር ይገባቸዋል ብለን አይደለም። ለእነሱ ኧረ እድሜው ከፍ ላለ ሰው ጎንበስ ይባላል። ትውልዱ ባለጌ ካልሆነ በስተቀረ ስግደት ይገባል። ለኢየሱስ ክርስቶስ ጉልበቱን ሊንበረከካል ማለት ደግሞ አምላክ ብሎ ይንበረከክለታል። ነቢያት ሁሉ ሲናገሩ፣ ነቢያት ሁሉ ትንቢት ሲናገሩ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል እያሉ አስተማሩ። ሐዋርያት ደግሞ ጌታ ኢየሱስ ክርስቶስ እንዲህ ብሎ እንዳስተማረን፣ እንዲህ ብሎ እንደነገረን፣ በዚህ እንደነገረን፣ እሱ ግን ምን አለ? እኔ እስላችኋለሁ፣ እኔ እስላችኋለሁ፣ እውነት እውነት እላችኋለሁ፣ ቃሌን ስሙ፣ እውነት እውነት ፈጣሪ ነዋ። እነሱ እኮ ይናገራል እግዚአብሔር በነቢያት አድሮ ዘተናገር ከበዲ በነቢያት ነው ወአስተርአይከ ጸጋከ ላዕለ ሐዋርያት። እንግዲህ በነቢያቱ የተናገረ በሐዋርያቱ ላይ መንፈስን የላከ አንተ እግዚአብሔር አምላክነ፣ እግዚአብሔር አምላካችን አንተ ነህ። እወ እግዚኦ አምላክነ ዘሐደፍኮ ለነ በውስተ ታቦት ወለዳነ ኢለማፋና ብስቶለሱስና ምድረ በናት። እንግዲህ አንተ ነህ ያኔም ያዳንካቸው አንተ ነህ። ዮሐንስ ለዚህ ነው በመጀመሪያ ነበርክ የሚለው አንተ ነህ። ያኔ አብርሃምን የጠራኸው በካራን አንተ ነህ። አንተ ነህ ኖህን በመርከብ ውስጥ የሰወርከው። አንተ ነህ ከዮሴፍ ጋር የተሸጥህ። አንተ ነህ ከዮሴፍ ጋር ጉድጓድ የገባ። አንተ ነህ ከዮሴፍ ጋር እንደገና በስልጣን ላይ የተቀመጠ። አንተ ነህ ከጌዴዎን ጋር ኃይል። አንተ ነህ ከዮፍታሔ ጋር ብርታት። አንተ ነህ ከሶምሶን ጋር ጥበብ። አንተ ነህ ለሶሎሞን ኃይሉ። አንተ ነህ ለዳዊት ንግስናው። አንተ ነህ ለነቢያት ክብራቸው። አንተ ነህ ሙሴን የላከው ዘለአኮ ለሙሴ ምስለ ዐቢይ ረድኤት። አንተ ነህ ኢያሱን ድል የሰጠኸው። ከሙሴ ጋር እንደነበርኩ ኢያሱ ከአንተ ጋር ነኝ ያልከው አንተ ነህ። በቃ አንተ ነህ። ነቢያቱ ሁሉ የተናገሩት አዎ እሱ እግዚአብሔር መጣ፣ ቃል መጣ ከሰማያት። ኢየሱስ ብርሃን መጣ። ኢየሱስ ሕይወት መጣ። ኢየሱስ ሕይወቴ ነው ብቻ ሳይሆን አምላክነቱን ማወቅ፣ ፈጣሪነቱን ማወቅ፣ እግዚአብሔርነቱን ማወቅ፣ አምላክነቱን መረዳት ለፍጥረት ሁሉ ያስፈልጋል። አይደለም ክርስቲያን ነኝ ብሎ ወንጌል ለሚያነብ ለመላው ዓለም ሕይወት ይሄ ነው። በቃ እሱ ብቻ ነው ሕይወት። ሞትን ድል አድርጎ የተነሳ እሱ ብቻ ነው። ስለዚህ ለትንሣኤያችን ሁሉ በኩር የሆነ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ቃል ሥጋ ሆነ። እግዚአብሔር ነው ሰው የሆነው፣ ፈጣሪ ነው ሰው የሆነው፣ ሕይወት ነው ሰው የሆነው፣ ብርሃን ነው ሰው የሆነው፣ አምላክ ነው ሰው የሆነው፣ ሰማይና ምድርን የፈጠረው ነው ሰው የሆነው። ስለዚህ ዮሐንስ በወንጌሉ ላይ የነገረን ይሄ ነው። እሱ ነው ከማዕበል ከነፋስ ከክፉ ነገር ሁሉ የሚያድነን እሱ ነው። በነቢያቱ ላይ በሐዋርያቱ ላይ ያደረ እሱ ነው።
ትክክል።
ቃል ሥጋ ሆነ። የቱ ቃል? ቃል እግዚአብሔር። ሁለት ቃል ፈጣሪ፣ ሶስት ቃል ሕይወት፣ አራት ቃል ብርሃን፣ አምስት ቃል አምላክ። ከሱ ውጭ ማንም የለም። ለዚህ ነው እመቤታችንንም የአምላክ እናት ብለን የምንጠራት። አንዳንዴ ሌላ ስም ደግሞ አለ፣ እመብርሃን እንላለን። አሁን የትም የለም ይሄ እመብርሃን። ማንም እንዲህ እኮ አይጠራትም። በኦርቶዶክስ ቤተክርስቲያን የብርሃን እናት። አሁን እንግዲህ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ። ልብ በሉ ክርስቲያኖች፣ ልብ በሉ ወገኖቼ። እግዚአብሔር በሰጠው መንገድ ላይ መጓዝ፣ እግዚአብሔር በሰጠን ሕግ ላይ መጓዝ፣ እግዚአብሔር በሰጠን ቃል መኖር፣ እግዚአብሔር ባዘዘን ሕግ ውስጥ መኖር፣ ይሄ ነው እምነት፣ ይሄ ነው ድህነት፣ ይሄ ነው ሕይወት እንጂ ዓለምማ ጠፍታለች። ዛሬ ያ ነው ብዙዎችን ወደ ክደት ወስዶ በኢየሱስ ክርስቶስ ላይ ሳይቀር የማይገባ ነገር ዛሬ ምድራችን የምታስተናግደው እኮ በር ተሰጥቶት እኮ ነው። ኢየሱስ ፍጡር ነው፣ ኢየሱስ ሰው ነው፣ ኢየሱስ አማላጅ ነው፣ ኢየሱስ ነቢይ ነው፣ ኢየሱስ እንዲህ ነው። ኧረ እግዚአብሔር ነው። ቃል በመጀመሪያ ነበር፣ ቃል እግዚአብሔር ነው። ኧረ ዘቦቱ ኩሉ ኮነ፣ ሁሉን የፈጠረ እሱ ነው። ከሱ ውጭ የለም። ሕይወት እኮ ነው። ሕይወት ለማሰጠት ወደ ሌላ አይሄድም። እሱ ሕይወት እኮ ነው። ብርሃን እኮ ነው። በቃ ያበራል። እውነተኛ ብርሃን አለው፣ የባህሪው የሆነ ማለት ነው። ቅዱሳንን ማቴዎስ 5:14 ላይ እኮ ብርሃን ናችሁ ሲላቸው ብርሃኑን ሰጥቷቸው ነው እንጂ የባህሪያቸው አይደለም። እርሱ ነው ብርሃን፣ እርሱ ነው አምላክ። አዎ ዛሬም ወገኖቼ አንድ ለሰማያዊ ሕይወታችን አምላክ ብለን ፈጣሪ ብለን ኢየሱስ ክርስቶስን ማመን ድህነት። ሁለት በዚህ ምድር ላይም ማዕበል ነፋስ ሞገዱ ሲመጣ በውሃው ላይ እየተራመደ በእንደ ሰውነቱ እነሆ በመርከቡ ጀልባው አንቀላፋ፣ ግን እንደ አምላክነቱ ደግሞ አዎ ነፋስን ጸጥ በይ አላት፣ ማዕበልንም ዝም በል አለው። ሁሉም ጸጥ አለ። ማን ነው አሉ። ነፋሳት የሚታዘዝለት ማን ነው? ማዕበል ጸጥ የሚልለት አሉ። ፈጣሪ ነው ኢየሱስ፣ አምላክ ነው ኢየሱስ፣ ሕይወት ነው ኢየሱስ፣ ብርሃን ነው ኢየሱስ። ከክፉ ሁሉ ይሰውረን፣ የእናቱ ምልጃም አይለየን፣ ረድኤቱ ቸርነቱ ሁሉ ከኛ ጋር እንዲሆን ፍቃዱ ይሁንልን።
አሜን አሜን አሜን።
አዎ ኢየሱስ ፈጣሪ ነው። ከከንቱ ሐሳብ ከክፉ አስተሳሰብም ተለይታችሁ ውጡ። እግዚአብሔር ነው፣ ሕይወት ነው። ኢየሱስ አማላጅ አይደለም። ኢየሱስ እኛን ከራሱ ጋር ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ያስታረቀ ሰማይና ምድርን የሠራ ፈጣሪ ነው። አሜን።
ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ላንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ባንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ ባንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ ባንተ ጌታ።
አንተስ ቁስል ተፈወስኩኝ፣ ጌታ በፍቅር ተማረኩኝ። ሞቴን ሽረው በአንተ ሞት ይኸው አቆምከኝ በሕይወት። ሞቴን ሽረው በአንተ ሞት ይኸው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ። በሰላም አለፍ በጸጥታ ሁሉ ተችሎ በአንተ ጌታ።
አምላካችን እግዚአብሔር የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን።
አሜን አሜን።
ከዚህ በመቀጠል ደግሞ የጥያቄዎቻችሁ ሰዓት ነው። ጥያቄ መጠየቅ ትችላላችሁ። በልቦናችሁ የሚመላለስ ለእውቀት የሚሆን ለእምነታችሁ ማጠንከሪያ የሚሆኑ መልሶች የሚሰጡበት እናንተም የምትጠይቁበት ሰዓትና ጊዜ ነው። ስልኩ ቁጥሩን አሁንም እደግምላችኋለሁ። 703-534-9878። ስለ ሃይማኖታችንም የምናውቅበት ነው። ክርስቲያኖች ስለ ሃይማኖታችንም የምንረዳበት ነው። በሃይማኖት ውስጥ የሚጠየቀውን የእምነትን፣ የስርዓትን፣ የትውፊትን ጥያቄዎች ስትጠይቁ በትክክለኛው የቤተ ክርስቲያኗን ስርዓት መልስ የምታገኙበት የምታውቁበት ስለሆነ ሁል ጊዜ ስልኮቻችሁ ሲደወሉ ለቁም ነገርና ለመልካም ነገር የምትጠቀሙበት እንዲሆኑ ያስፈልጋል። አምላካችን እግዚአብሔር አሁንም ቀሪውን ሰዓት ይባርክልን። የስልክ ቁጥሩ ደግሞ አለው 703-534-9878 ነው። ሬዲዮናችን World Radio 1120.com ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይህ ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልሳን ነው።
እግዚአብሔር ያክብርልን። አዎ ድምፀ ተዋህዶ መንፈሳዊ የሬዲዮ ዝግጅታችን በእደ ከሳቴ ብርሃን ዘመድኃኔዓለም በደብረ ገነት መድኃኔዓለም በሚገኙ አባቶች፣ እናቶች፣ በሰኞ ጉባኤ በሌሎችም አድማጮች የሚደገፍ የሬዲዮ ዝግጅታችን ነው። እግዚአብሔር ይስጥልን መምህር ሶሎሞን። እንግዲህ የነገን አንድ ነገር እንዳነሳ ደዋዮቻችን በመስመር ላይ ያላችሁት ጠብቁን፣ እንመጣለን።
ምዕመናኑም የሚረሱት አይመስለኝም መቼም።
ነገ ጳጉሜ 1 ነው። እንግዲህ ወደ ቅዱስ ዮሐንስ ነው የምንሸጋገረው።
ልክ ነው።
ዘመኑ ቅዱስ ዮሐንስ ነው። ዛሬ ቅዱስ ዮሐንስን ወንጌል ነው የተነጋገርነው። ነገ ግን በአጠቃላይ በዲሲ፣ በሜሪላንድ፣ በቨርጂኒያ የምትኖሩ ሰዎች በቃ ነገ ልዩ በዓል አለ በደብረ ገነት መድኃኔዓለምና የምትችሉ ሁሉ መርሃ ግብሩ የሚጀምረው ከጠዋት 8:30 ጀምሮ ስለሆነ እስከ 11 o'clock የምትችሉ ሁሉ ኑ። ቁርስ ተዘጋጅቷል። ጸበል ጸዲቅ ተዘጋጅቷል። በውጪ ድንኳን ዳስ ተጥሏል። ቀጤማ ተጎዝጉዟል። ሁሉም ነገር አለ። አዲሱን ዘመን የምናስብበት በተለይ ደግሞ ለየት የሚያደርገው ለ15 ደቂቃ ያህል የሚቀርብ ዘለሰኛ አጫጭር ግጥሞች፣ ሌላው ደግሞ የሚገርም የፍልሰታን በማስቀደስ ላይ የነበሩ 18 ህፃናት ወይም ወጣቶች ከ elementary ጀምሮ እስከ high school ያሉ የፍልሰታን በተመለከተ የጻፉት ጽሁፍ የ essay ወይም የጽሁፍ ውድድር አለ። ከ4 እስከ 6 paragraph። ነገ ልጆቻችሁን ሁሉ ይዛችሁ ብትመጡ አንዱ ደስ የሚያሰኝ ነገር ነው። ከዛ ውስጥ 5 ዳኞች መርጠው ከአምስቱ የመጨረሻ ከ1 እስከ 3 የሚወጡበት ነው። ሽልማት ተሰናድቷል። ስለዚህ ልጆቻችሁን ሁሉ ይዛችሁ ብትመጡ በተለይ ትልቅ ትምህርት ታገኙበታላችሁ ብለን እናስባለን። የነገውን ዝግጅት በዛ በሰፊው በተንጣለለው ሜዳ ላይ አዲሱን የቅዱስ ዮሐንስ ዘመን ለመቀበል ጳጉሜ 1ን ከነ ቅዱስ ኢዮብና ከነ አባ ሚልኪ በረከት እየጠየቅን ነገን እናስባለን። ስለዚህ ሁላችሁም ተጋብዛችኋል። 8:30 ላይ ይጀምራል። 11 o'clock ያልቃል። የምትችሉ ሁሉ ሰዎች ትመጣላችሁ። ሌሊት ግን ስርዓቱ እንዳለ ነው፣ ቅዳሴው እንዳለ ነው። ሁላችሁም ተጋብዛችኋልና ይሄ ልዩ ዝግጅት እንዳያመልጣችሁ ይሄንን ደግመን እንንገራችሁ ብለን ነው። እግዚአብሔር በረድኤትና በቸርነት አይለየን። አሁን ወደ ስልክ ጥያቄዎቻችሁ እንሄዳለን። መጽሐፍ ቅዱሳዊ የሆኑ ጥያቄዎቻችሁን አንዳንድ ጥያቄ ብቻ እንቀበላለን። እኔና መምህር ሶሎሞን በዚህ የሬዲዮ ጣቢያ እንገኛለን። እግዚአብሔር ከሁላችን ጋር ይሁን።
መስመር ላይ አድማጭ አሉ።
Hello።
ጥያቄዎትን መጠየቅ ይችላሉ።
እሺ፣ የኔ ጥያቄ ፍቅርታ ማርያም እባላለሁ። የኔ ጥያቄ ልጄን ክርስትና ለሰው መስጠት ባልፈልግና ለታቦት ለመስጠት ስል ቤተክርስቲያን ትከለክላለች ወይ? እና እሱን ለማወቅ ፈልጌ ነው። አንዳንድ ካህናት አይሆንም ስለሚሉ እሱን ለማወቅ ፈልጌ ነበር።
አይ የተለየ ምክንያት ይኖርሽ ይሆናል ለመስጠት ያሰብሽበት። ስለዚህ ለመስጠት አይከለከልም። ብዙ ጊዜ ከብሉይ ዘመን ጀምሮ አለ። በተለይ በድሮ ጊዜ መስጠት እንዳለ ሙሉ በሙሉ መስጠት ነው። ሙሉ በሙሉ ሰጥቶ እንደ ሳሙኤል ለምሳሌ ሳሙኤል ነብዩ ሳሙኤል ቀዳማዊ ሳሙኤል ምዕራፍ 1 ብታይ ሐና የወለደችው ልጅ በቀዳማዊ ሳሙኤል ምዕራፍ 2 ላይ ወደ ቤተ መቅደስ ሰጥታው ቤተ መቅደስ ነው ያደገው። መስጠት ነው። እመቤታችንም ተሰጥታለች። ሙሉ በሙሉ ለአገልግሎት ይሰጣሉ። ስለዚህ ያም ይሆናል። ግን አንቺ ያንን ዋስ ትወስጃለሽ። ክርስትና አባት ክርስትና እናት ምንድነው? ክርስትናን የሚያስተምር ክርስትናን የሚነግር ልጁ ወይም ሕፃኒቱ ልጅቱ በሃይማኖት ታንጸው እንዲያድጉ ነገም ጭምርና የክርስትና አባት ትርጉሙ ራሱ እሱ ስለሆነ የበለጠ ትምህርቱ እንዳይጓደል የነፍስ አባት ነው። ብዙ ጊዜ ግን ለዝምድና ብቻ አድርጋችሁታልና ብዙ ሰዎች ያ አይደለም፣ ክርስትና ትምህርቱ እንዲሰጥ ነው። መስጠት ይቻላል፣ ግን የበለጠ ክርስትና አባት እናት ተደርጎ እንዲማሩ ተደርገው ቢያድጉ ያ ደግሞ የበለጠ ነው። እመቤቴ
እሺ፣ እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
ቀጣይ አድማጭ መስመር ላይ ነዎት፣ ይቀጥሉ። ጥያቄዎትን ማቅረብ ይችላሉ።
እሺ፣ ለመምህር ዘነበ ነው የማቀርበው።
እሺ፣
አንድ ጥያቄ አለኝ። ከኢትዮጵያን አቆጣጠር 12ኛው ወር በሚቀጥለው ሆኖ 13ኛ ወር ደግሞ ጳጉሜ ተብሎ ይጠራል። ከ1 እስከ 5 ወይንም ከ1 እስከ 6 ጳጉሜ በአምስትም በስድስትም ይቆያል። አሁን እነዛ ቀኖች ወይንም ከ1 እስከ 5 ወይንም ከ1 እስከ 6 ቀኖቹ ጾም አላቸው ወይ? እነዚህ 5 ቀኖች ወይንም 6 ቀኖች 13ኛ ወር ብለን ነው የምንጠራቸው። ግን ከ13ኛው ወር ከ1 ጀምረን ጳጉሜ ምለት እስከ 6 ወይንም እስከ 5 እነሱ መካከል ላይ ጾም አለ ወይ? ጾሙስ ምን የሚባል ነው? ይሄን ለመጠየቅ ፈልጌ ነበር። አመሰግናለሁ።
ጾም የለም። ይሄ ከሰባቱ አጽዋማት ውጪ ጾም የሚባል ነገር የለም።
የጾም የለውም።
ግን ለምሳሌ እንደ ጽጌ ዘመን እንደ ጳጉሜ ያሉትን ሰዎች በግላቸው ከእግዚአብሔር አንዳንድ ነገር ሲፈልጉ ሊያደርጉት ይችላሉ። በአብዛኛው ግን የባህታውያን የተለያዩ ሰዎች በተለያየ ምክንያት ሊጾሙት ይችላሉ። ግን ሰው ሰባቱን አጽዋም ከጾመ ይበቃዋል። አንዳንድ ሰው ኩነኔ የሚገባበት መንገድ አለ። ከሰባቱ አጽዋማት ያሉትን ያፈርስና ጳጉሜን እጾማለሁ፣ ጽጌን እጾማለሁ ይላል። ያ እንደውም ሕግ ማፍረስ ነው፣ ትእዛዝ ማፍረስ ነው፣ ኩነኔም ይሆናል። ይሄ ሰው ሊነግረውም አይገባም። ከጾመ የጽጌን ጾምም ሆነ ወይም የዘመነ ጽጌ ጾም ከጾመ ወይም ጳጉሜን አዲሱን ዓመት ለመቀበል ደስ ይላል። ግን አዋጅ አይደለም። በቤተ ክርስቲያን ሁሉም ሰው ይሄን እንዲጾም ተብሎ አይታዘዝም በፍጹም። ሰው ግን ከግሉ ተነስቶ ያደርገዋል፣ ያም በረከት ያሰጠዋል እንጂ 365 ቀኑንም ቢጾም ምን አለበት ለሚፈልግ ሰው። ስለዚህ ጾሙ ግን በሰባት ተወስኖ ተነግሯል። ከዛ ውጭ ግን ያለፈ ነገር ማድረግ በቤተክርስቲያን ይሄ ሕግ ነው ተብሎ አይነገርም። እንደዛ ከተነገረ ማለት ነው። በግል ግን በረከት ነው፣ ይቻላል መጾም። ማንም ሰው 365ቱንም ቢጾም ደስ ያሰኛል። ግን በአዋጅ ጾም ውስጥ አይካተትም። እንደዛም ይሄም የጳጉሜ ጾም ተብሎ በአዋጅም አይነገርም። እነዚህ እንደዚህ ናቸው ያሉት።
በጣም አመሰግናለሁ መምህር ዘበነ፣
ወደ ቀጣይ አድማጭ እንሂድ መሰለኝ።
እሺ ጌታዬ፣ እሺ፣
እሺ፣
አመሰግናለሁ።
አሜን።
ቀጣይ አድማጭ መስመር ላይ ነው።
Hello፣
አቤት።
ደህና ዋላችሁ።
እግዚአብሔር ይመስገን።
ጥያቄ ነበረኝ። ጥያቄ ምንድነው? ሞት ስላሸነፋቸው ካህናት የነበሩ ብዙ ናቸው የሚል ቃል አለ ዕብራይስጥ ላይ። እና ብዙ ጊዜ በኦርቶዶክስ ቤተክርስቲያን ከሞተ በኋላ መጽሐፉ አንድ ሰው ከሞተ በኋላ ምንም አገልግሎት እንደሌለው ነው። ሙሴንም እንኳን ከሞተ በኋላ መላእክት ስጋውን እንደወሰደ ያመለክታል። ስለዚህ ሞት ስላሸነፋቸው ካህናት የነበሩ ብዙ ናቸው ብሎ ሲል ከዛ በኋላ ማንም ሰው አንዴ ከሞተ ምንም አገልግሎት እንደሌለው ነው። ብዙ ጊዜ አማላጅ ሲባል እሰማለሁ። ለምሳሌ ድንግል ማርያም እስካሁን ታማልዳለች። አንድ ጊዜ መምህር ዘበነ የዘመረው መዝሙር ላይ ራሱ አማላጅነትሽን በዓይኔ አይቻለሁ የሚል አለ እና በዓይኑ አይቷል ወይ መምህር? እንዴት ሆኖ? ለምሳሌ እግዚአብሔር መዳን አይተናል። እግዚአብሔር ሕያው ነው፣ ያድናል። የማርያምንስ? ማርያም ሰው ነች፣ ሞት አሸንፏታል። ድንግል ማርያም ሞታለች። ሁለተኛ አረገች ይባላል። አርጋለች። እንዴት ታርጋለች? ልታርግ አትችልም። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም የሚል ስላለ እንዴት ሊሆን ቻለ? ሰው እንዴት ያማልዳል ከሞተ በኋላ? ድንግል ማርያምስ እንዴት ጥያቄ ነበር።
እሺ፣ ወደ መልሱ እንግባ።
በጣም ጥሩ ጥያቄ ነው። እግዚአብሔር ያክብርልን። ለብዙዎች ይሄ ግልጽ መልስ ሊሰጥ ይችላል። ለምሳሌ አንተ ከጠቀስካቸው ነጥቦች አመጣለሁ ወንድሜ። ሙሴ ከሞተ በኋላ በቃ የለም፣ መላእክትም ስጋውን ወዴት እንደወሰዱት አይታወቅም የሚል መልስ ነው። ማቴዎስ 17 ላይ ሙሴን ስታገኘው ደርሰህበት ከሆነ ማቴዎስ 17 አንብበህ ወይም አስተውለኸው ካነበብከው ከየት መጣ ሙሴ? ዘዳግም 34 ቁጥር 5 ላይ ሙሴ ሞተ ይላል። አዎ ሞቷል። መሞት ግን የስጋ ነው። የስጋ ሰው ማለት ስጋና ነፍስ ነው። ስጋ ይህ አፈር ወደ መቃብር ቢገባ ስራን የምትሰራው ነፍስ ነች። አሁን አንተ የተናገርከኝ በነፍስ ኃይል ነው። በስጋ ውስጥ ባለች ነፍስ የምትሰማኝ በነፍስ ኃይል ነው። ስጋ ውስጥ ባለች ነፍስ፣ እቺ ነፍስ ነች ሕያው። ሰው ከምድር አፈር አበጅቶ ዘፍጥረት 2:7 በአፍንጫው የሕይወት እስትንፋስ እፍ አለበት የሚል ቃል አለ። ስለዚህ ሙሴ በዘዳግም 34 ቁጥር 5 ላይ የሞተው ሙሴ በጣም የጠቀስክልኝ የሚገርመው የይሁዳን መልእክት ነው። መላእክት ሙሴን በተከራከረ ጊዜ ራሱ ስለ ሙሴ ስጋ እግዚአብሔር ይገስጽሃል የሚለው ቃል አለ። ብዙ ጊዜ ካየኸው የት ነው የተከራከሩት? የት ነው የተነጋገሩት? ራሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው የሚታወቀው። አንዳንድ ነገሮች እንደዛ ናቸው። ስለዚህ ሙሴ ማቴዎስ 17 ላይ ስትመለከት መጣ ሙሴ። ከየት ነው የመጣው? ከኤልያስ ጋር መጣ፣ በደመና መጣ። ደብረ ታቦር ላይ ቆመና ከኢየሱስ ጋር ተነጋገረ። ከየት መጣ ሙሴ? ሞቶ አልነበረም እንዴ? በቃው ሙሴ አይባልም፣ በፍጹም አይባልም። ለሃይማኖት ሰው በቃ የምታምኑትን ሁሉ ታገኛላችሁ ነው ያለውና በፍጹም አዎ ማርያም አድርጋለች። የሚገርምህ ይሄ አመለካከት አሁን በአሜሪካን አንዳንድ የፕሮቴስታንት አስተሳሰቦች ውስጥ ሁሉ እየመጣ ነው። የማርያም ማድረግ በጣም ደስ ይላል። ካቶሊኮች ከኢትዮጵያ አስተሳሰብ ወስደው በ1930 ነው የወሰኑት የእመቤታችንን ማድረግ በ1930 አረገች ብለው ወስነዋል። እንደውም YouTube ላይ ብዙ ሰዎች ከተመለከታችሁ Hail Mary በሚል ሰዎች ጭነውታልና HAIL Mary በሚል ይህንን በተመለከተ አንድ ሰዓት ማብራሪያ የተሰጠበት ትምህርት አለ እዛ ላይ። ስለዚህ HAIL ከዛ Mary MARY መመልከት ትችላላችሁ። እና የሚገርም ነው። አዎ ማርያም አድርጋለች፣ ግን ሌላው ዓለም አያውቅም። አሁን በአብዛኛው የውጭ መጽሐፍ ካነበባችሁ አታውቁም። የአውሮፓን ታሪክ ካወቃችሁ አታውቁም። ለምን? ቀድሞ ያ አልነበራቸውም። አሁን ብዙዎቹ በተለይ የአሜሪካ ፕሮቴስታንቶች ያንን እያገኙ እንደውም እየተጻፈ እየወጣ የድንግል ማርያም ነገር እየተገለጸ ካቶሊኮቹም እየተቀበሉት በጣም ደስ የሚያሰኝ ዘመን ላይ ደርሰናልና አዎ ቅዱሳን ከሞቱ በኋላ ያማልዳሉ። ምንም ችግር የለውም። በዓይንህ አይተሃል ወይ ላልከኝ እኔ እናቴም ነግራኛለች ስወለድ ማርያም ማርያም ተብዬ ነው የተወለድኩት። ካደኩም በኋላ እኔ ዛሬ ድረስ ኢየሱስ የልጇን ጸጋ እንዲገልጽልኝ በዚህ ቃል ላይ የእግዚአብሔርን ነገር እንድመሰክር እንግዲያው በእውነት ለመመስከር የድንግል ማርያም ረድኤት ነው በእኔ ላይ ያለው። ስለ ልጇ ስለ ኢየሱስ አምላክነት ስለ እሷ አማላጅነት እንድመሰክር። ስለዚህ እሷ ከልጇ ማልዳ ምን ዮሐንስ ወንጌል ካነበብኩ እኔ እኮ አየሁ ነው የምለው። በቃ እኮ ደግሞ እኮ በማየት አይደለም እምነት እኮ ገብቶሃል። Proof ና reason እኮ ሳይንስ ላይ ነው። በ experiment ና በላብራቶሪ ማመን እኮ ይሄ የሳይንስ ጉዳይ ነው፣ የእምነት ጉዳይ አይደለም። ቅዱስ ጳውሎስ ያለውን ቃል አታውቅም እንዴ? እኛ እኮ በማየት አይደለም የምንመላለሰው አለ እኮ። በቃ በእምነት ነው። አዎ አይቻለሁ። ሁሉም ያያል፣ ያመነ ሁሉ ያያል። የምንመላለሰው ለዛ ነው። ሳያዩ የሚያምኑ ብፁዓን ናቸው ማለት እኮ ሌላ ትርጉም የለውም። ክብርና ምስጋና ለእግዚአብሔር ይድረሰው።
እግዚአብሔር ይስጥልን። ቀጣይ አድማጭ ይቀጥሉ።
Hello፣
አቤት፣ ይቀጥሉ ጥያቄዎትን።
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንትን መምህር ዘበነ፣
እመት አለው
አለ እየሰማን
እግዚአብሔር ማንኛውንም በሽታ ለማዳን የሚሳነው ነገር አለ?
የለም።
ምንም የለም። ምንም እምነት ብቻ እኮ ነው።
ታዲያ ባለፈው 15 ቀን አንተ እምነት ቅባ ቅዱስ ስትቀባ እኔ መስቀል ይዛ አይቼ ከመስቀል ልሳለም ነው የመጣሁት።
ያምሻል።
መስቀል ልሳለም መጥቼ ያመኛል። ስለሚያመኝ የሚያመኝን ነግሬ ይሄ ቅባ ቅዱስን ለእኔም ለሰዎች ስትቀባ ለእኔም እንድትቀባኝ ስልህ ቅባ ቅዱስን ቀባኸኝ፣ ግን ለዚህ ይህንን እንኳን አያድንም ለምን ልትለኝ ቻልክ? ለዚህ አይሆንም አያድንም ሳይሆን ለዚህ እንኳን አይሆንም በይ ልቀባሽ
የትኛው ምንድን ነው የሚያመዎት?
ብለህ ቀባኸኝ።
ምንድን ነው የሚያመዎት?
ለምን ለዚህ አይሆን? ለማንኛውም በሽታ የሚያድን ከሆነ እግዚአብሔር እኔ እንደሚያድን አምናለሁ። ማንኛውንም ካመንኩት ለምን ለዚህ እንኳን አይሆንም ልትለኝ ቻልክ?
ምን ሆነሽ? መቼ ነው ያልኩሽ?
ልቀባሽ ግን ለዚህ አይሆን ለዚህ እንኳን አይሆንም ለምን ልትለኝ ቻልክ?
ይቅርታ እመቤቴ፣ ለሁሉም ይሆናል። ይማርሽ፣ ይፈውስሽ፣ ያድንሽ የኔ እናት። ይዳብስሽ፣ እሱ ይዳብስሽ፣ ይማርሽ።
አሜን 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 አሜን
አዎ እግዚአብሔር አስተዋዩ ልቡናም ለሁላችን ያድለን። እግዚአብሔር ይማርሽ።
አሜን።
አሜን። ነይ ነገም እቀባሻለሁ፣ እግዚአብሔር ያድንሻል። እኔ አይደለሁም።
ግን እኔ የሆነ ጭንቅላቴን መታኝ።
ነይ ነገም።
እንደዚያ ስትለኝ እኔ መስቀል ከናይቼ ከመስቀል ልሳለም ስመ
እመቤቴ አሁን ተናግረሻል፣ ቀብቼሻለሁ። አሁንም ከፈለግሽ ነይ ነገ ቀባሻለሁ። በተረፈ ግን እንቅፋት መጥቶሽ አውራ ጣትሽ ተነቅሎ እዛ ላይ ቅባ ቅዱስ አድርጊልኝ ብትይ አላረግልሽም። የኔ እመቤት ሁሉም እኮ ሕግ አለው። እምመኝልሽ ግን አዎ እግዚአብሔር ያድንሽ ይፈውስሽ። ሁሉንም ስርዓት አለው እኮ ሁሉም ሕግ አለው። ለዛ ነው ግን ባጭሩ አሁን እግዚአብሔር ይማርሽ እመቤቴ። ነገም ነይ አይደለሁም እኔ ሁሉም ካህናት ይጸልዩልሻል። እግዚአብሔር ይማርሽ ይፈውስሽ።
ቀጣይ አድማጭ ተይዟል ይሄ መስመር። ቀጣይ አድማጭ ይቀጥሉ። ሄሎ፣
ሄሎ፣
ጥያቄ ማቅረብ ይችላሉ።
እኔ ጥያቄ ዘበነ ነው። ጥሩ አስተማሪ ነው። ግን ምንድነው እኔ በግልም ከሰዎች ጋር እነጋገራለሁ፣ እንትን እላለሁ፣ የምንከራከርበት subject ይኖራል። ግን አንዳንድ ጊዜ እንደኛው ችግረኞች ሰዎች ለመረዳት ጴንጤም ይሁን ሌላም ፕሮቴስታንት ይሁን ካቶሊክም ይሁን ጥያቄ በሚያቀርብበት ጊዜ ከየት ነህ ከምንድን ነህ ባትል ጥሩ ነው። እኔ ኦርቶዶክስ ተከታይ ነኝ። ለምን ሰው የሚጠፋው ከእውቀት ማነስ ነው። ስለዚህ ግልጽ አድርጎ እዛ ነገር ያ ሰውዬ ተሳስቶ ሊሆን ይችላል። ከዚህ በፊት የጠፉት እንዲሁ በእውቀት ማነስ ነው። እንደገና ተመልሰው የሚመጡ አሉ። ስለዚህ ግልጽ አድርግልን ሁል ጊዜ። እኔም ሁል ጊዜ አዳምጣለሁ ፕሮግራምህን፣
ምን ቀራለሽ እንዴ?
ለእኛም ግልጽ ያደርግልናል።
ሳምንት ዕለት እኔ ፕሮቴስታንት ነበርኩ አሁን በዚህ ትምህርት እየተለወጥኩ ነው ያለችው ቅር አሰኝቶሽ ነው?
No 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 እኔ በአጠቃላይ ሰው የሚጠፋው ነው የምልህ። እህቶቻችን አጠገቦቻችን ያሉ ሰዎች የሚጠፉት ብዙ ጊዜ በትንሹ በትልቁ አንድ እንትን ይዘው ስለሆነ የሚጠፉት ይሄን ጥያቄ ሲጠይቁ አንተ ሌላ ጥያቄ fake የሆነ ነገር ሲጠይቁ ግልጽ አርግላቸው ወይም አርግልን ነው የምልህ።
እስካሁን ግልጽ አይደለም ላንቺ የምናገረው ነገር ግልጽ አይደለም። እስካሁን የምናገረው ላንቺ አልገባሽም?
ያሁኑን አይደለም የምልህ ካለፈው
እስከ ዛሬ ድረስ ሬዲዮ ስትከታተይ አልገባሽም?
No ለኔ ይገባኛል፣ ግን ለአንዳንድ ሰዎች የማይገባ
የሚነገረው ነገር እነሱ ይንገሩኛ። እነሱ ሲነግሩኝ ጥሩ ነው።
አያ አሁን ይሄንን እሺ እሺ ብለህ ብትል ጥሩ ነው።
አየሽ፣ እነሱ አደለም ይኸውልሽ፣ አንቺ የመጣሽው አንቺ ለምን እንደመጣሽ ልንገርሽ።
እኔ ሀሳብ የሰጠሁት።
ባለፈው ሳምንት አንዲት ሴት ጠይቀናል እዚህ ሬዲዮ ላይ፣ ሰሚ ይፈርዳል። ያቺ ሴት ከየት ነው የምትጠይቂኝ ብያት ነበረ። ከፕሮቴስታንት እምነት ነኝ ግን አሁን እየቀየርኩ ነው ብላ የተናገረችው ቃል አስጨንቆሽ ይሆናል ብዬ አስባለሁ። በተረፈ ይሄ ሬዲዮ ነው፣ ማንም ሰው መናገር ይችላል። ግልጽ ነው ይሄ። እኔ መምህር ዘበነ ነኝ፣ አለቀ። አንቺ ማን እንደሆንሽ በግልጽ መናገር ነው። ድብቅብቆሽ ነው ሰዎችን ያጠፋው። ሰይጣን ነው በድብቅ የሚሰራ። እንደውም አንዳንድ ሰዎች ሲደውሉ እኔ ከኦርቶዶክስ ነኝ፣ እኔ ከካቶሊክ ነኝ፣ እኔ ከፕሮቴስታንት ነኝ ብለው ቢናገሩ ጥሩ ነው። ያንቺ ንግግር ግን አስቸጋሪ ነው። አየሽው፣ በጣም አስቸጋሪ ነው። ሳምንት ዕለት ያቺ ሴት የተናገረችው ቃል አስጨንቆሽ ከሆነ በግልጽ ንገሪን፣ በግልጽ ንገሪን። ምክንያቱም የብዙ ሰዎች ልቡና ምንም ይሄ ግልጽ ነው። በቃ በግልጽ የምንነጋገርበት ነው። ሽፍንፍን የለም። በግልጽ ነው። ብዙ ሰዎች በግልጽ በብዕር ስምና እኮ በመሸፈን እኮ ነው ብዙ ነገሮች የጠፉት። እግዚአብሔር መንገዱን ያሳይሽ፣ ብርሃኑን የሚግለጥልሽ ለሁላችንም። የመጨረሻ አንድ ሰው እንቀበል። መምህር ሰሎሞን
ቀጣይ ያው የመጨረሻ አድማጭ
አቤት።
የመጨረሻ ነበር። በጣም ጊዜያችን ሰዓታችን ያለቀ ይመስላል። ለሚቀጥለው ሳምንት ብትመለሱ እንመርጣለን። በርካታ በስልክ ላይ ያላችሁ ሰዎች አላችሁ። በጣም ይቅርታ እንጠይቃለን። ይቅርታ እንጠይቃለን ብዙዎቻችሁን በስልክ ላይ ያላችሁ ሰዎች። ሰዓታችን ደረሰ። አምላካችን እግዚአብሔር በረድኤትና በቸርነት አይለየን፣ ከኛ ጋር ይሁን።
ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ በሰላም አለፍ በጸጥታ ሁሉ
አዎ አምላካችን እግዚአብሔር እስካሁን ሰዓት ድረስ ጠበቀን፣ በረድኤትና በቸርነትም እንዳይለየን የእሱ ቅዱስ ፈቃድ ይሆንልን። ይህ ድምጸ ተዋህዶ መንፈሳዊ የሬዲዮ ዝግጅት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድምጽ ነው። በእደ ከሳቴ ብርሃን ዘመድኃኔዓለም ዘወትር እየተደገፈ ሁልጊዜ ለእናንተ የሚቀርበው ነው። እግዚአብሔር አምላክ የሰሚዎችን ልቡና ይጠብቅልን፣ ከክፉ ነገርም ይጠብቅልን። እግዚአብሔር በረድኤት አይለየን። የሚቀጥለው ሳምንት ደግሞ በቸር ተገናኝተን ለመማማር እንዲያበቃን የእሱ ቅዱስ ፍቃድ ይሆንልን። የአብ ጸጋ፣ የመንፈስ ቅዱስ ኅብረት አንድነት፣
የወልድ ፍቅር፣ የእመቤታችን አማላጅነት
የቅዱሳን መላእክትና የሁሉም ጻድቃን ሰማዕታት በረከታቸው ይደርብን። ነገ በደብረ ገነት መድኃኔዓለም ልዩ ዝግጅት አለ። ልጆቻችሁን ይዛችሁ ማንኛውም ሰው መጥቶ ሊሳተፈው ይችላል። የሚጀምረው 8:30 ነው፣ የሚያልቀው 11 AM ነው። ሌሊት ጀምሮ ቅዳሴ አለ። ስነ ስርዓቱ እንደ ዘወትሩ ይቀጥላል። በተረፈ ደግሞ September 27ን Sunday እሁድ ቀን ነው የሚውለው። ለደመራ ከዛሬ ጀምራችሁ ዝግጅት ታደርጋላችሁ። እሁድ ቀን ነው የሚሆነው ደመራ። ይሄን ሁሉ እንድታስቡ ነው። የሚቀጥለው ሳምንት እሁድ በደብረ ገነት መድኃኔዓለም ቅዱስ ዮሐንስ ይነግሳል። የምትችሉ ሰዎች ሁሉ በዛ ትገኛላችሁ። በተረፈ ግን እግዚአብሔር አጽራረ ቤተክርስቲያንን እያስታገሰ እምነታችን እየጠበቀ እንዲኖር ፍቃዱ ይሁንልን። የእመቤታችን ምልጃም አይለየን። ባላችሁበት ሁሉ ሰላምና ጸጋ ያድላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ደህና
የሁሉም ዓይን አንተን ተስፋ ያደርጋል። የሁሉም ዓይን አንተን ተስፋ ያደርጋል። የእጅህን በረከት ይጠብቃል። የእጅህን በረከት ይጠባበቃል። ዘርን የሚዘራ መሬት አርሶ ነግዶ የሚበላው ተመላልሶ በወዛቸው ፍሬን እንዲበሉ ሁሉም ቸርነት ግን ይጠባበቃሉ። ሁሉም ቸርነት ግን ይጠባበቃሉ። የሁሉም ዓይን አንተን ተስፋ ያደርጋል። የሁሉም ዓይን አንተን ተስፋ ያደርጋል። የእጅህን በረከት ይጠብቃል። የእጅህን በረከት ይጠባበቃል። ገዢዎች በዙፋን የሚኖሩ ሕዝብን በጥበብ የሚያስተዳድሩ ሰላም እንድታድር ከተማቸው ጥበቃን ይሻሉ ካንተ ካምላካቸው። ጥበቃን ይሻሉ ካንተ ካምላካቸው። የሁሉም ዓይን አንተን ተስፋ ያደርጋል። የሁሉም ዓይን አንተን ተስፋ ያደርጋል። የእጅህን በረከት ይጠብቃል። የእጅህን በረከት ይጠባበቃል። በመሬት በየብሱ የሚሄዱ በሰማዩ መንገድ የሚነዱ ቅደምልን ጌታ ብለው ወጥተው ሰላም ይገባሉ ከቤታቸው። ሰላም ይገባሉ ከቤታቸው። የሁሉም ዓይን አንተን ተስፋ ያደርጋል። የሁሉም ዓይን አንተን ተስፋ ያደርጋል። የእጅህን በረከት ይጠብቃል። የእጅህን በረከት ይጠባበቃል። ገዢዎች በዙፋን የሚኖሩ ሕዝብን በጥበብ የሚያስተዳድሩ ሰላም እንድታድር ከተማቸው ጥበቃን ይሻሉ ካንተ ከአምላካቸው ጥበቃን ይሻሉ ካንተ ከአምላካቸው። የሁሉም ዓይን አንተን ተስፋ ያደርጋል። የሁሉም ዓይን አንተን ተስፋ ያደርጋል። የእጅን